ኤልዳና ክፍል 8። ሰውየው ጭንቅላቱን ይዞ መሳደብ ጀመረ። ከየት መጣ ሳይባል የሰውየው ጓደኛ መጥቶ የዴቭን አናት ፈነከተው። የዛኔ ቤቱን በጩኸት አቀለጥኩት። ዴቭ መሬት ላይ ወደቀ። ፖሊስ ጥሩ፣ ፖሊስ ጥሩ እያልኩኝ ቤት ውስጥ የነበሩት ሰዎች መሯሯጥ ሲጀምሩ እኔ እንደምንም ስልኬን አንስቼ አባቴ ጋር ደወልኩኝ። የት ነው ያላችሁት? የት ነው ያላችሁት ብሎ በጥያቄ አጣደፈኝ። አጠገቤ የነበሩትን ሰዎች ጠይቄ የት እንዳለን ነገርኩትና ስልኩን ዘጋሁት። ዴቭን ቀና ለማድረግ ስሞክር ጭራሽ የመንቀሳቀስ አቅም አልነበረውም። ደሙ ከመጠን በላይ እየፈሰሰ ነበር። በጠርሙስ አይደለም እንዴ መታው? እንዴት ደሙ እንደዚህ ሊፈስ ቻለ? እያልኩ ቦርሴ ውስጥ የነበረውን ሱፍ አውጥቼ ቁስሉን ያስኩለት። የቤቱ ማናጀር መጣና አንሱት፣ ወደ ሆስፒታል እንውሰደው፣ አንሱት አለ። ቆመው የነበሩት ሰዎች አነሱትና በማናጀሩ መኪና ወደ ሆስፒታል ሄድን። ለአባቴ ደውዬ ሆስፒታል እየሄደ መሆኑን ነገርኩት። ስንደርስ እኔም ደግፌው ሌሎች ሰዎችም አግዘውኝ ወደ ውስጥ ይዘነው ገባን። አባቴ ከመቼው እንደደረሰ ባላቅም ሆስፒታል ቶሎ ነበር የመጣው። አብሮት ግርማ ሞገስን የተላበሰ ተለቅ ያለ ሰውዬ ነበር። እንዳየኝ እየሮጠ መጥቶ አቀፈኝ። ደም ነክቶኝ ስለነበር በጣም ደንግጧል። እየደጋገመ ደህና ነሽ አለኝ። አዎ፣ ዴቭ ግን እየደማ ነበር አልኩት። አብሮት የነበረው ሰውዬ ግንባሩ እንደቋጠረ ልጄ በጣም ተጎድቷል እንዲህ አለኝ። ቀና ብዬ አየሁት። የዴቭ አባት እንደሆነ ገባኝ። ግን መልስ መስጠት ስላልቻልኩኝ ዝም አልኩት። ትንሽ ቆይታ ዶክተሯ መጣችና ብዙም አልተጎዳም፣ ፈጣሪ ከልሎታል። አሁን የተሰፋለት ትንሽ እስኪረጋጋ ድረስ ጠብቃችሁ መውጣት ትችላላችሁ አለች። ሰውየው ግትር ብሎ ቆመ። ወደ ቤቱ ማናጀር ሄደን የተጣላው ከማን ጋር ነው? አሁን የት ነው ያለው? የቤቱ ደንበኛ ነው መቼስ አይደል? ና ቅደም ታሳየኛለህ አለው። ማናጀሩ ነገሩን ለማብረድ እየሞከረ ጌታዬ፣ እስካሁን እሱ መጠጥ ቤት አይቆይም፣ ሄዶ ነው የሚሆነው፣ ነገሩን ለህግ መስጠት ነው አሉ። እኛ ባወጣነው ህገ መንግስት ራሳችን አንመራም። ቅደም አሁን ቤቱን አሳየኝ ብለውት ከሆስፒታል ወጡ። እኔና አባቴ ቁጭ ብለን ዴቭን መጠበቅ ጀመር። ከደቂቆች በኋላ ዴቭ በቃ እንሄዳለን። እኔና አባቴ ከግራና ከቀኝ ደግፈነው ወደ አባቴ መኪና ወሰድነው። አባቴ ለዴቭ አባት ሲደውልለት ቤት አድርሱት፣ እኔ ጉዳይን አልጨረስኩም አለ። እኔና ዴቭ ከኋላ ገባንና ዴቭ ትከሻዬ ላይ ደገፍ ብሎ ተኛ። እኔ አሳዝኖኝ እንባ እየተናነቀኝ ነበር። በአንድ በኩል ደግሞ በጣም ተናድጄበትም ነበር። እንደምንም እንዲረጋጋ ብዬ እቅፍ አደረኩት። ቤት ደረስን። ቤተ መንግስት የመሰለ ቤት ውስጥ ገባን። ቤት ውስጥ ሁለት ሴቶችና እናታቸው አለች። ሁሉም ሲያዩት ስፍስፍ አሉ። ሆይ መታደል፣ እንዴት አይነት ፍቅር ቢኖራቸው ነው ብዬ በደስታ እያየኋቸው አባቴ ትንሽ አረጋጋቸውና ወደ ውስጥ ገባ። ዴቭ የራሴ ክፍል ውሰዱኝ፣ ትንሽ መተኛት እፈልጋለሁ አለ። ሁላችንም ይዘነው ወደ ክፍሉ ገባን። የተንጣለለ ቤት ውስጥ የተንጣለለ ክፍል ነው ያለው። ውስጡ በጣም ሰፊ ነው። Master bedroom ነው የሚመስለው። አይ ዴቭ ሀብታም ከሆነ ለምንድን ነው ሹፌር ሆኖ የሚሰራው? አርፎ ቤቱ ቁጭ አይልም ወይ ሌላ ስራ አይሰራም እንዴ? ሆ ብቻዬን እያጉረመረምኩ ካጠገቤ ሄጄ ቁጭ አልኩ። ሁላችንም አይን አይኑን እያየነው ቁጭ ስንል አልሞትኩም እኮ ምንድነው ተሰብስባችሁ የምታዩኝ? በቃ ትንሽ እረፍት ላድርግ አለ። ሁሉም በአንድ ድምፅ አንቺ ቁጭ በይ እኛ እንወጣለን። እሺ ብዬ ቁጭ አልኩ። እጄን ጥብቅ አድርጎ ያዘኝ። ተናድሽብኛል ኤልዱ፣ እኔ እኮ በአንቺ ሲመጣብኝ ተናድጄ ነው፣ ይቅርታ አድርግልኝ ካስከፋውሽ አለ። እጄን ጉንጮቹ ላይ አስጠግተው ጥብቅ እያደረገኝ ስላመመው የሚያደርገውን ነገር መቃወም አልቻልኩም። ጭራሽ ይባስ ብሎ በጣም እያመመኝ ነው። ትንሽ እንድተኛ እርጅኝ፣ ከአጠገቤ ተኝ ብሎ ተጠጋልኝ። ከአጠገቡ ስጠኛ ስጥጥ አለ። ለምን እንደሆነ አላውቅም፣ በቃ ደበረኝ። እንደምንም ብዬ እንዲተኛ አረኩትና ከክፍሉ ተነስቼ ወጣሁ። እንደተኛ ትንሽ እረፍት ቢያድርግ እንደሚሻል ነገርኳቸውና አባቴን እንሂድ አልኩት። እሺ ብሎ ከቤት ተነስተን ወጣን። እናትየው እስከ ውጭ እየተከተለች አደራ እየመጣች ጠይቂን አደራ አለችኝ። ሁኔታው ባይዋጥልኝም እሺ አልኳት።
መኪና ውስጥ እየሄድን አባቴን በጥያቄ አጣድፈው ጀመር። እነ ዴቭ ለካ ሀብታም ናቸው እንዴ? ሀብታም ከሆኑ ለምን ሹፌር ሆኑ? አባቱ ድርጅት ይኖረዋል መቼስ አይደል? ለምን እሱን አያስተዳድርም አልኩት። አባቴ ዝም አለኝ። ትንሽ መንገድ ከተጓዝን በኋላ የዴቭ አባት ደወለ። እየነዳ ስለነበር speaker አድርጎ እያወራው አባቴ እንዴት አደረግከው ብሎ ጠየቀው። የዴቭ አባት ቀበል አድርገው ወዳጄ የሚገባውን ሰጠሁታ፣ ወደ ላይ ልሸኘው ነበር፣ የልጆች አባት ስለሆነ እኔ ተውኩታል። ምን እያወሩ እንደሆነ ግራ ቢገባኝም ዝም ብዬ ንግግራቸውን ማዳመጥ ጀመርኩኝ። ሲጨርሱ አባቴን በድጋሚ ሌላ ጥያቄ ጠየቅኩት። አሁንም ዝም አለኝ። በጣም ስለተናደድኩ እኔም ዝም አልኩ። በነጋታው በጠዋት ቀሰቀሰኝና ትንሽ ልንሄድ ነው አለኝ። ወዴት? ዴቭ ጋር ልንሄድ ነው። እንዴት እንዳደረ መጠየቅ አለብን አለኝ። ተነስቼ ለባበስኩ። የለበስኩትን ልብስ አስቀየረኝና አሪፍ ነገር እንደለብስ አድርጎኝ ሄደ። ጠየቅነው። ቤት ገብቼ እስከወጣ ድረስ እናትና አባቱ አይናቸውን ከኔ ላይ አልነቀል ብለው አሳቀቁ። ብቻ ዴቭ እስኪሻለው ድረስ ተመላልሰን ጠየቅነው። እኔና እዩም የምንገናኝበት ምንም አይነት እድል አጣን። አባቴ ለደቂቃ ንቅንቅ ስለማያደርገኝ እማደርገውን አጥቼ ነበር። እዩ ቢቸግረው ስንቴ ሰፈር ድረስ እየመጣ ተመልሶ ይሄዳል። ክረምት እስኪያለቅ ድረስ አባቴ ከቤት አንዴ ወይ ሁለቴ ብቻ ነበር ከቤት ሄደው። ያንን ሰዓት እዩን እንዳላገኘው ድንገት ቢይዘኝስ ብዬ ስለፈራው አላገኘሁትም። እንደምንም በፈጣሪ እርዳታ ትምህርት ተጀመረ። እኔና እዩም ለመታየት በቃን። ዴቭም ሙሉ በሙሉ ድኖ ወደ ስራው ተመለሰ። የመጀመሪያ ጥያቄ ሀብታም ከሆንክ ለምን ሹፌር ሆንክ ነበር ያልኩት። እሱ ግን ቀለል አድርጎ ሹፌርነት የደሃ ነው ያለሽ ማን ነው አለ። እሺ እኔ አሁን አንተ ሹፌር እንድትሆን አልፈልግም ብልህና ስራ ብትለቅ ሌላ ቦታ ተቀጥረህ ትሰራለህ? አልሰራም። ለምን? ምክንያት የለኝም ብሎ አረፍተ ነገሩን ቋጨውና ዘፈኑን ከፍ አድርጎ ከፈተው። 12ኛ ክፍል ከተጀመረ በኋላ እንደለመድኩት ዴቭን ሰበብ እያደረግኩ እየወጣሁ ከእዩ ጋር ብዙ ጣፋጭና ደስ የሚሉ ጊዜዎችን ማሳለፍ፣ ያገኘኋትን ብር እየወሰድኩ እዩ ጋር ማስቀመጥ፣ እሱም ከቤት የተረፈውን መቆጠብ የዘውትር ስራችን ሆነ። ዩኒቨርሲቲ አንድ ላይ እንዲደርሰንም ቀን በቀን እንጸለያለን። ልክ ስመረቅ ቀለበት እናስራለን። ከዛ ደግሞ እሱም ስራ ይዞ አሪፍ ገቢ ሲኖረው አሪፍ ቤት ይከራይና ሽማግሌ ተልኮ እንጋባለን ተብሎ እቅድ ወጣ። 12ን ግማሽ ሴሚስተር ከተማረም በኋላ እዩን ዳይሬክተሯ ወደኛ ትምህርት ቤት መልሳ አመጣችው። ምክንያቱም እዩ ከፍተኛ ውጤት እንደሚያመጣ ጠንቅቃ ስለምታውቅ ያንን ውጤት ደግሞ ሌላ ትምህርት ቤት ስሙ እንዲጠራበት አትፈልግም። እያሱ የመጣው ነጥብ ሲገለጽ በዛውም ከየት ትምህርት ቤት እንደሆነ መነሳቱ ስለማይቀር በዛውም ትምህርት ቤቱን promote ለማድረግ አስባ ነበር። ጓደኛዬ በደስታ ብዛት ስታነባ ሳያት በደስታ ፈንታ ሀዘን ተሰማኝ። ምን አለ ባልተመለሰ፣ ቀን በቀን አይን አይኑን እያየሽ ልታቃጥለኝ ነው እንዴ ብዬ ግብግብ አልኩኝ። በአንድ በኩል ደግሞ ደስታዬ ወደር አልነበረውም። እዩ ከምንም በላይ ደስ ብሎት ነበር። እናቴም እድልሽን ተጠቀሚበት፣ እሱም ማየትሽን ትልቅ ነገር ነው ላንቺ ቅርብ መሆኑ አለች። ጓደኛዬ ለእዩ ያላትን ነገር ሳይ ለምን እኔ እናንተ ፍቅራችን ይፋ እናደርገውም አልኩ። ለእኔ ችግር የለውም፣ ግን ትምህርት ቤት ውስጥ ወረኛው ማን እንደሆነ አናውቅም። ድንገት ስለ አባትሽ ቢነግሩት አደጋ ላይ እንወድቃለን። ስለ እንደዚሁ በሚስጥር ብንቆይ ይሻላል አለኝ። ማትሪክ ፈተና እስኪደርስ ድረስ እኔና እዩ እንደተለመደው በጓደኞቼ እያሳበብኩ መገናኘቱን ተያይዘን ቆየን። ማትሪክ ሲቃረብ ጓደኛዬ ጭራሽ አፍ አውጥታ ልክ ማትሪክን ስንጨርስ የት የት እንደሚደርሰን ስለማናውቅ ለዩ ፍቅሬን እገልጽለታለሁ አለች። ለዩ ሄጄ ያለችኝን ስነግረው እሷ ስለነገረችኝ ምንም የሚፈጠር ነገር የለም እኮ እኛ ላይ ነን አለኝ። ትኩረታችን ወደ ጥናት እንድናደርግና ጥሩ ውጤት ማምጣት እንዳለብን አስጠነቀቀኝ። ማትሪክ ልንፈተን አካባቢ እዩ እኛ ጋር እየመጣ ረጅም ሰዓት እናጠናለን። ትኩረታችንን በሙሉ ውጤትና ውጤት ላይ አደረግን። እንደተጠበቀው ፈተናው ደረሰ። ተፈትነን የማትሪክ የመጨረሻ ፈተናችን ስንወጣ ጓደኛዬ ለእዩ እንዳለችው ምን ያህል እንደምትወደውና ስልክ ቢደዋወሉ መልእክት ቢጻጻፉ ደስ እንደሚላት ገለጸችልኝ። እዩ ደግሞ ያለችውን ለእኔ ነገረኝ። ውስጤ ንዴት ቢኖርም እዩ የኔ እንደሆነ ስለማቅ በዝምታ አለፍኩ። ፈተና ከጨረስን በኋላ ለእናቴ ቢያንስ አሁን እንኳን ብቻዬን ከቤት መውጣት እንድችል ለመንኳት። እሷ ግን በሕይወቴ ውስጥ አንድ የቀረሽኝ ዋስትና አንቺ ነሽ ልጅ፣ ከቤት ብቻሽ እንድትወጪ አልፈቅድልሽም አለች። እኔ ደግሞ ከማትሪክ በኋላ ዴቭን ማስቸገር በጣም ከብዶኝ ነበር። የሆነ ቀን እዩን ከቤት መውጣት ስለማልችል እሱ እንዲመጣ ነግሬው ቤት መጥቶ ቁጭ ብለን እያወራን አባቴ ከየት መጣ ሳይባል መጣ። ገና ከውጭ ክላክስ ሲያደርግ እናቴ እየተርበተበተች ተነሱ፣ አንቺ ክፍል ግቡ፣ እሱን አስገቢና አንቺ ነይ ፈጠን በይ አለችኝ። እዩን ይዤ ወደ ክፍሌ ወጣሁና ተቀመጥ፣ ወደዚህ የሚመጣ ድምፅ ስትሰማ ወይ አልጋ ስር ግባ፣ ካልሆነም ሽንት ቤት ገብተህ ተደበቅ ብዬ ወጣሁ። አባቴ መኪናውን አቆሞ ሲገባ በፈገግታ ተቀበልነው። እናቴ ምነው ሳትነግረን እንዴት መጣህ አለችው። እሱ በዝምታ አልፏት ገብቶ እኔን ከሳመኝ በኋላ አንዳንዴም surprise ላድርጋችሁ ብዬ ነው፣ ምነው ደበራችሁ እንዳለ። ሁለታችንም ፈገግ ብለን እረ በፍጹም አልነው። ገብቶ ሶፋው ላይ አረፍ አለና ነይ ቁጭ በይ ልጄ አለኝ። ከአጠገቡ አረፍ አልኩ። እንደለመደው እቅፍ ውስጥ ውሽቅ አረገኝና ሳመኝ። እኔም መልሼ ሳምኩት። ጭንቀቴ እንዳያስተውልብኝ እየሞከርኩ ነበር። አባቴ አመጣጡ በሰላም እንዳልሆነ ያስታውቃል። ደም ስሩ እንዳለ ተወጣጥሯል። እናቴ እንደምንም ወደ ክፍሉ ልታስገባው ብትሞክርም አሻፈረኝ አለ። ምግብ አቅርቡ፣ ሞቅ ደመቅ አድርጉት፣ ጠረጴዛውን ሙሉት ብሎ ወጣና ግቢው ውስጥ መንጎራደድ ጀመረ። እኔና እናቴ በጭንቀት የምናደርገው አጥተን መንሾካሾክ ጀመርን። እሺ እንዴት እናስወጣው? እማ ተጨንቄ ልሞት ነው አልኳት። እሷ ቀለል አድርጋ በቃ ቀለል አድርጊው፣ ለዛሬ እኛ ጋር ማድረግ ይችላል እኮ፣ ከቻለን እናስወጣዋለን፣ ካልሆነም እናቱን አስፈቅዶ ማደር ነው አለችኝ። አነጋገሯ ግራ ገባኝ። የእናቴ ጤንነት አሳሰበኝ። ደጋግሜ እኔ ሴት አድራለሁም አልኳት። ራስሽን አታምኚውም እንዴ? ሌሊቱን ሙሉ ስትጫወቱ ስትስቁ ታድራላችሁ። Romantic የሆነ የማይረሳ ጊዜ አሳልፉ። ጽጌን ፈንዲሻ እንድታመጣላችሁ አደርጋታለሁ። ክፍልሽን ሲኒማ ቤት አስመስሉትና ቆንጆ ፊልም እዩ። ልጄ ከሚወዱት ጋር አሪፍ ጊዜ ማሳለፍ ምን ያህል አስደሳች እንደሆነ አንቺ እንኳን እወቂ አለችኝ። ምን አስባ ነው ቆይ እናቴ እንዴት እንደዚህ ልትል ቻለች? ብቻ ግራ ገባኝ። ግን ሀሳቧን መቃወም አልቻልኩም። ደስ ብሎኝ ነበር። ምግብ እያቀራረበ ለእዩ text አረኩለት። ዛሬ መውጣት እንደማይችል ለእናቱ ደውሎ እንዲነግራት ክፍሉንም ፊልም ለማየት እንዲመች አድርጎ እንዲያስተካክለው ጻፍኩለት። ከአንዳንድ እሺ ብሎ መለሰልኝ። ምግባችን አዘገጃጅተን አቀራረብን። እናቴ አስሬ ወደ መስኮቱ ጠጋ እያለች አባቴን ከየት አድርጋው ትመለሳለች። እኔ ወደ ውጭ ወጣሁና አባና በቃ አቀራርበናል አልኩት። ፀጉሬን ነካ ነካ እያደረገ ሂጅ በረኛ እንደሚሰራ ሰው አቀራርበናል ትኛለሽ አይደል አለ። ምግባችንን ከበላን በኋላ አባቴ መጠጥ አምጡ፣ ዛሬ መጠጣት አምሮኛል፣ ኤልዱ ወደ ክፍልሽ ግቢ፣ እኔና እናትሽ አሪፍ ምሽት ማሳለፍ አለብናል። እሺ አባ በቃ ልተኛ ስለሆነ እንዳትቀሰቅሱኝ ደህና ደሩ ብዬ ሁለቱንም ስሜያቸው ወደ ክፍል ሄዱ። ስገባ እዩ ትራሶቹን መሬት ላይ አወራርዶ አስቀምጠው ጠበቀኝ። እንደገባው ለማዘር ነገርካት ምን አለች አልኩ። እባክሽ አንቺ ጋር እንደሆነ ስታውቅ ከፈለክ ነገንም ማደር ትችላለህ ነው ያለችኝ። እኔም በደስታ እሺ አልኳት። ግን አባትሽ ወደዚህ አይመጣም አይደል አለኝ ተነስቶ በሩን እየቆለፈ። አዎ ግን ቆይ ለእናቴ መልእክት ልላክላት ድንገት ከመጣ እንድትነግረኝ ብዬ መልእክት ጻፍኩላት። ትንሽ ቆይታ ጽጌ ፈንዲሻችን ይዛ መጣች። ቁጭ ብለን ፈንዲሻችንን እየበላን ፊልም መረጣ ገባን። በመሀል እዩ እናትሽ ግን እንዴት እሺ አለች አለኝ። ኧረ እሷ ናት ሀሳቡን የመጣችው ስለው በጣም ተገረመ። መብራታችንን አጥፍተን ተቃቅፈን ቁጭ ብለን ፊልም አየን። ስንጨርስ እዩ የምለብሰውን ልብስ ስጭኝ አለኝ። ቁም ሳጥኔን ከፍተህ መረጣ ገባን። ቱታና ከላይ ሙሉ ሹራብ ሰጠሁትና ቀየረ። ዛሬ ድራችን እንጠቀምበት አንተኛም ስለተባባልን ዘፈን ከፈትን።
ድምፁን ቀነስ አድርገን በየተራ እየቆምን ከዘፈኑ ጋር እየጨፈሩ እየዘፈኑ የተቀመጠውን ሰው ማዝናናት ጨዋታ ያዘ። ሁለታችንም ጭፈራ የደረሰበት ደርሰን ስለማናቅ በጣም የሚያዝናና ጨዋታ ነበር። ሲደክመን ደግሞ ቁጭ አልንና ድፍረት ወይስ እውነት መጫወት ጀመር። ብቻ ሆዴን እስኪያመኝ ስስቅ ስዝናና ቆየው። ድጋሚ ዘፈን ከፍተን እንደ couple ኦች ተያይዘን ዳንስ መለማመድ ጀመርን። እየደነስን ራሴ እንዴት እንደሆነ በማላውቀው መንገድ እዩን ግጥም አድርጌ ሳምኩት። እሱም ሳመኝ። ስንሳሳም እኔ እሱ ላይ ልጥፍ አበዛው። ሸሽት ያለኝና ኤልዶ እንደዚህ መሆኑ ልክ አይደለም። ስሜት ቅጽበታዊ ነገር ነው። ድንገት ያልሆነ ነገር ሊፈጠር ይችላል። እሱን ደግሞ እኔ አልፈልግም አለኝ። ይበልጥ አቅፌው አመሰገንኩት። ፍቅርን ስላሳየኸኝ ስላከበርከኝ አልኩት። እሱም አመስግኖኝ ሰውነታችን ስለዛለ አለፍ አለና ሰዓት አየን። 9:30 ሆኗል። እንተኛ ተባብለን ለጥ አልን። ጠዋት የእናቴ ስልክ ነው ከእንቅልፌ የቀሰቀሰኝ። ስትደውልልኝ አነሳሁት። ልጄ አባትሽ እንደተኛ እዩን አስወጪው አለችኝ። እታች እየጠበቅኳችሁ ነው አለች። እዩን ቀሰቀስኩት። ፊቱን ታጥቦ በፍጥነት ልብሱን ቀያየረና ስሞኝ ሊወጣ ሲል ቆይ እኔ ልቅደም ብዬ ወጣው። እናቴ ታች ቆማ እየጠበቀችኝ ነው። መጀመሪያ ግን እነሱ ክፍል በር ጋር እንድትቆም ምልክት ሰጠችኝና ወደ እነሱ ክፍል በር ጋር አመራው። በሩን ግጥም አድርጌ ያዝኩትና እዩ በፍጥነት እየተራመደ ወረደ። እናቴ ከግቢው እስኪወጣ እየተርበተበተች ሸኘችው። እኔ በሩ ላይ በቆምኩበት ቅጽበት አባቴ በስልክ ረዘም ያለ ጭቅጭቅ እያደረገ ነበር። መጀመሪያ ነገሩን ትኩረት አልሰጠሁትም። ነገር ግን ቀልቤን የሳበኝ ንግግር ጆሮዬ ውስጥ ትልቅ ጥልቅ ባልሽ እስከሆንኩ ድረስ ቃሌን ማክበር አለብሽ፣ ካልሆነ አሁንም ቢቀር ይቅር አልልሽም እያለ ያወራል። ድምፁ ወደ በሩ እየቀረበ ሲመጣ እየሮጥኩ ወደ ክፍሌ ገባሁ። ምን ለማለት ፈልጎ ነው? እናቴ ጆሮዋ ላይ ስልክ አልያዘችም እኮ። አባቴ ታመመ እንዴ? ወይስ በህልሙ እያወራ ይሆን? እንደዛ ደግሞ ከሆነ ድምፁ ወደ በሩ እንዴት ቀረበ? በትክክል ቆሞ እያወራ ነበር ማለት ነው እንዴ? አባ ነው እንደዚህ ያለው? ሚስት ማለት ምን ማለት ነው? ሚስት እኔ የማላውቀው ሌላ ቋንቋ ይሆን እንዴ ብዬ ከራሴ ጋር ግብ ግብ ፈጠርኩ። ወዲያው እናቴ መጣችና ምን አይነት ጊዜ አሳለፋችሁ ብላ ጠየቀችኝ። የተፈጠረው እንዳለ ነገርኳት። ጥብቅ አድርጋ አቀፈችኝና እና አንቺ ደስ አለሽ? ምን ተሰማሽ አለችኝ። በጣም ደስ እንዳለኝ ስነግራት ደስታዋ ከኔ በላይ ሆነብኝ። ከእናቴ ጋር ትንሽ አወራና ቁርስ ለመብላት ወደ ታች ወረድን። አባቴም መጥቶ ተቀመጠ። እንዲሁ ካለወትሮ ቅብዝብዝ አለኝ። ቁርስ በስርዓት በልተን እንኳን ሳንጨርስ ድንገት ተነስቶ መሄዴ ነው፣ አስቸኳይ ስብሰባ አለብኝ አለና ሄደ። እኔ ሰላሜን እስካጣ ድረስ ተጨናነቅኩ። ነገሮች ተወሳሰቡብኝ። ቢሆንም ከዝምታ ውጪ ምንም ማለት አልቻልኩም። ለውይው ደውዬ የተፈጠረውን በሙሉ እየነገርኩት ዴቭ አስሬ waiting እየገባ ሲያስቸግረኝ የእዩን ስልክ ዘግቼ ደወልኩለት። Hello ዴቭ፣ ወይ ኤልዶ፣ ዛሬ በህልሜ አይቼሽ ስነሳ በጣም ናፈቅሽኝ፣ እቤት ልምጣ እንዲህ አለኝ። እሺ ያልኩትና ቤት መጣ። እንደተለመደው ፏ ብሎ ለባብሶ ራሱን ጠብቆ ነበር የመጣው። ወደ ራሱ አስጠግቶ ሲያቅፈኝ የሸተተኝ ሽቶ የተለየ ነበር። ማትሪክ ውጤት ከመውጣቱ በፊት ለምን ያላዝናናሽም አለኝ። እኔ ግን ፈቃደኛ ሳልሆን ቀረው። እየደበረውም ቢሆን ስሜቴን ላለመጋፋት ተመልሶ ወደ ቤት ሄደ። ተጠባቂው ቀን ደረሰ። እኔም እናቴም አባቴም ዴቭን ጨምሮ ውጤት የሚለቀቅበት ቀን እቤት ቁጭ ብለን እየጠበቅን ነበር። ከዩ ጋር አስሬ በመልእክት ጥሩ ውጤት እንደምናመጣ እያወራን ነበር። የፈጣሪ ፍቃድ ሆነና ውጤታችን ከተጠበቀው በላይ ቆንጆ ሆኖ ነበር። አባቴ ልክ እንዳየው ለዚህ እኮ ነው ታገስ ያልኩ፣ ይህን ውጤት ለማየት ነው እንደዚያ ያልኩ ብሎ ዴቭ ላይ ተጠመጠመበት። አየሁትና አባ ውጤቱን ያመጣሁት እኮ እኔ ነኝ፣ እኔ እያለሁ ዴቭን የምታቅፈው ብዬ ለመቀለድ ሞከርኩ። አንስቶ አሽከረከረኝና ልጄ የምኮራብሽ የኔ ወርቅ፣ ሁሌም ፈገግ የማለቴ ምክንያት አንቺ ነሽ አለኝ። እናቴ ደስታ እንባ መንባቱን ተያዘችው። ሁላችንም የደስ ደስ አብረን እራት ለመብላት ወጣን። አሪፍ ጊዜ አሳለፍን።
አባቴ ደስታ አስክሮት ራሱን ስቶ ነበር ብል ማጋነን አይሆንብኝም። እኔ ሽንት ቤት የሄድኩ እያስመሰልኩ እዩ ጋር ደውዬ ድምፁን እየሰማው መልሳለሁ። ምሽታችንን በቆንጆ ሁኔታ ካሳለፍን በኋላ ወደ ቤት ተመለስን። ጊዜያቶች እየሄዱ ሲመጡ እዩና እኔ አንድ ግቢ እንዲደርሰን ጸሎት ማድረግ ጀመርን። የት የት ግቢ እንደደረሰን ለማወቅ እኔ እዩና ሁለት ጓደኞቼ ተገናኘን። ካፌ ቁጭ ብለን የት ይደርሰን ይሆን እያልን መጠየቅ ጀመርን። ሁሉም የየራሱን እዩን የምትወደውን ጓደኛዬ እዩን እዩን እያየች እኔ በህልሜ ፈጣሪ አሳይቶኛል ከእዩ ጋር አንድ ግቢን የሚደርሰን አለች። የዛኔ ግልምጥ አድርጊያት ዝም አልኩ። ተራ በተራ የሁላችንም ማየት ጀመረን። መጀመሪያ የእዩን አየን። ጎንደር ዩኒቨርሲቲ ነበር የደረሰው። ቀጥሎ የሌላኛዋን አየን፣ ወልዲያ ይላል። ሶስተኛ ላይ የኔ ሲታይ እዚሁ አዲስ አበባ ነው የደረሰኝ። እዩን አይቼው ቅስሜ ስብር አለ። እንዴት ነው አዲስ አበባ ጎንደር ሆነን የምንኖረው ብዬ አሰብኩኝ። መጨረሻ ላይ የጓደኛዬን አየነው። እሷም ጎንደር ነበር የደረሳት። በደስታ አበደች፣ አለቀሰች። አንዴ እዩን አንዴ እኔም በየተራ እያቀፈችን ደስ አይልም አንድ ላይ ደረሰን። ሲጀመር እኮ እኔ ታውቆኝ ነበር አለች። እኔ ውስጤን የሚነድ እሳት ያለ ይመስል ተንጨረጨርኩ። እንባ ተናነቀኝ። ተነስቼ ወደ መታጠቢያ ቤት ሄድኩኝ። እምቤን እንዴት ልቆጣጠረው ነው? ፈጣሪ ለእሷ ቀድሞ በህልሟ ሁሉ እያሳያት ስሜቷን ይሞላላታል። ቆይ እኔን አያቀኝም አይወደኝም እንዴ? እዩ ቀን በቀን እሷን ሲያያት ሲያገኛት ፍቅሩ ወደ እሷ ቢገለበጥስ? አላቅም ምን እንደተሰማኝ ብቻ ፊቴን ታጠብኩና ወደ እነሱ ተመለስኩ። አባቴ እየደወለልኝ ስለሆነ ልሄድ ብያቸው ወጣሁ። ደረጃውን ወርጄ ስጨርስ ነው እዩ እየተከተለኝ እንደነበረ አወቅኩት። ከኋላ ያዘኝና ኤልዱ ነይ ተከተይኝ አለ። እንዳትነካኝ ወዴት ነው የምከተልህ ብዬ ጮኩበት። ቆይ እኔ ምን ላድርግ ኤልዱ? አውቄ ከእሷ ጋር እንዲደርስኝ ያደረኩት እኮ ነው አይደሉም። ቆይ እኔ ምን ላድርግ? በእኔ የምትበሳጩ ኤልዱ፣ በእናትሽ እንደዚህ አትሁኚ። ደግሞ እኔና አንቺ አንዴ ተፋቅረናል፣ አንለያይም። እሷ ጋር አንድ ግቢ ደረሰን እንጂ እኮ አልተጋባንም። እባክሽ ነይ በቃ ብሎ እጄን ይዞኝ ወደ ቤት ሄድን። ቤቱ ስንደርስ እናቱ ስራ ስለሄደች ማንም አልነበረም። ወደ ቤት ገባን፣ ቁጭ አለን። አልጋቸው ላይ ረፍ ብለን ሲያቅፈኝ እምቤን ለቀቅኩት። ተንሰቅስቄ አለቀስኩ። አቀፈኝ። ተቃቅፈን አልጋው ላይ እንደተኛን እንቅልፍ ወሰደን። ስነሳ እዩ ቤቱን በዕጣን አፍኖት ቁጭ ብሎ ቡና እያፈላ ሳየው የበለጠ እምቤ መጣ። እሱን የመሰለ ሰው እንደማጣት ማሰብ ከበደኝ። ተነስቼ እጄ ሳምኩት። ለዛሬ እኔ ንግስት ነሽ፣ እንከባከብሻለሁ፣ ቁጭ በይ። ቁጭ አልኩኝ። ምግብ ቀረበ። አሁን የሰራኋት ተጋቢኖ ናት፣ ይችን ቀምሰሽ ሁሌ ካልበላው እያልሽ እንዳታስቸግሪ ብሎ ፈገግ አለ። እያጎረሰኝም እያጎረስኩትም ምግባችንን በላን፣ ቡናችንን ጠጣን። ሲጨርስ አነሳሳና ቤቱን አብረን እያስተካከልን በቃ አሁን ሂጂ ደግሞ እቤት እንዳይቆጥሽ አለኝ። ክፍል 9 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።